ጤና ይስጥልኝ የታብቻና ሰዎች እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 18ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል በክፍል 17 መጨረሻ ላይ በልጊን ደሬንን ለባብሰሽ ወደ ኮንሰርቱ መሄድ አለብን ትላታለች። ደሬንም እሺ ብላ ተትስማማ በልጊን ትወጣና በር ላይ ሆና ምን ማድረግ እንዳለባት ታብሰለስላለች። በሌላ በኩል አስሊ ወደ አሊ ጋር ትደውላለች። ነገር ግን ስልኳ አይነሳላትም። በቃ በጣም ተናዷል ማለት ነው፣ የሆነ ነገር ባልተፈጠረ እህ እያለች ትናደዳለች። ነስሪን አይዞሽ በቃ እንዳንቺ አይነት ጓደኞች የትም አያገኙ ትላታለች። አስሊ አመሰግናለሁ ነስሪን ትላታለች። ነስሪን አሊንን አስቀይመሽ ይሆን እንዴ ትላታለች። አስሊ እኔ ምንም አላስቀየምኩትም፣ በቃ ከደሬን ጋር መነጋገር እንዳለባቸው ነው ወስጄ ያገናኘኋቸው። በእርግጥ ዋሽቼ ነው የወሰድኩት፣ ነገር ግን አላውቅም እኔ እንዳጠፋሁም አላውቅም ትላለች። ነስሪን በቃ ተይው ጊዜ ስጪው ትላትና ይህን እቃውን እንውሰድ ወደዛ መጣሁ ልጄ ጠብቀኝ እያለች ወደ ሳሎን ትወስዳለች። አስሊ በጣም ተጨንቃለች። ነስሪን ምግቡን ይዛ ሳሂን ቤት ትሄዳለች። ጎረቤቷ በመስኮት እያየቻት ነበርና ሰላም አመሸሽ ትላታለች። ሰላም አመሸሽ ብላ እሷም ይዛ ትሄዳለች። ሌላ በኩል አሊ እዚህ ጋር ካፌ ውስጥ ገብቶ እየጠጣ ነው። ያ በቀደም ዕለት ሰው ይመጣና ሰላም አመሸህ ይለዋል። ኦ አንተም መጣህ፣ በቃ ቤት አትቀርም ማለት ነው ይለዋል። አዎ ይሄ እኮ እኔ ሌላኛው ቤቴ ነው እያለም ቁጭልና ልክ እንደ ጓደኛ አይነት መጠጥ አምጣልኝ ይለዋል። ታዛዥ ነኝ ብሎ ይሄድና አስተናጋጁም ያመጣለታል። ወሬያቸውን ይቀጥላሉ። ቆይ አንተ ቤተሰብ ምናምን የለህም እንዴ ይለዋል። አዎ ማንም የለኝም ይላል አሊ። ቆይ በቀደም ዕለት ልጅስ ይላል። ኦ አስሊ አስሊ አዎ ምርጥ ጓደኛዬ ናት ይለዋል። በቃ አንተ እንደኔ ብቸኛ ነው ማለት ነው ይለዋል አሊ። ማለት ይላል ማለት እንደኔ ሆቴል ውስጥ መኖር፣ ለብቻህ መኖር፣ ቤተሰብ እንደሌለው ብቻ መኖር እንደዛ መረጥክ ማለት ነው ይለዋል አሊ። አዎ እንደዛ ነገር ይላል። በሌላ በኩል ነስሪን እራት እያቀረበች ነው። ና ብላ አንተ በመጨነቅ አሊ ሊመጣ አይችልም ትለዋለች። ሳሂን አይ ኧረ ተይኝ እስኪ እኔ እንደሚጨነቅ እሱ መቼ ያውቃል ብለሽ ነው? እሱ የሚያውቀው እናቱን እንደገደልኩበት ነው። እናት ግን ያጣኋት በአንተ ምክንያት ነው አለ። ድጋሚ አይኑን አላየውም፣ ድጋሚ ሊያየኝም አይፈልግም እያለ ይበሳጫል። ይህን በብስጭትና በጸጸት አሁንም ይናዘዛል። ምን አለ የዛን ጊዜ ፈልጌ ባገኘው ኖሮ ይህን ጊዜ ጥሩ ነገር ይሆን ነበር። ምናልባትም ሆነው ባላወቀ ኖሮ ቢያንስ ወንድሜ ነህ ብሎኝ ከደረቴ ላይ ደገፍ ይል ነበር፣ አብሮኝ ይሆን ነበር፣ አይለየኝም ነበር። እውነቱን ባያቅ ኖሮ ብዬ ተመኘው እያለ ይበሳጫል። ነስሪን በቃ በቃ ሻምፒዮን በቃ ለምንድን ነው ሁልጊዜ ራስህን የምትወቅሰው? ሁሉም የራሱ ጸጸት አለው፣ ግን ተመልሶ አይመጣም። ይህን አድርገነው ኖሮ ማለት ለእኛ አይጠቅመንም። ሁላችንም ቁስል አለን፣ በውስጣችን ቁስል አለን። ግን ሁሉንም ነገር ችለነው ነው ሁሉንም ነገር ወደኋላ ጥለነው ነው እየሄድን ያለን። አንተ ወደኋላ ተመልሰ ይህም ባይሆን ኖሮ ይህም ባይሆን ኖሮ ይህን አድርጌው ቢሆን ኖሮ እያልክ ራስህን እየወቀስክ ምግብ ባለመብላት ምንም የሚፈጠር ነገር የለም።
ነስሪን በምሬት የራሷን ተሞክሮ ስለ ባሏ፣ ስለ ራሷ ሕይወት ሁሉንም ተሞክሮዋን ከነገረችው በኋላ አሁን ተነስና እራትህን ብላ፣ ና ተነስና እራትህን ብላ፣ ቢያንስ ልጅህን ለብቻው አተውም። አንተ በሕይወት ስትኖር ነው ልጅህን ማግኘት የምትችለው፣ ልጅህን ወደ ራስ ማምጣት የምትችለው ትለዋለች። የዛን ሰዓት ሻምፒዮን ብድግ ብሎ እራቱን ሊበላ ቁጭ ይላል። ነስሪንም ምግቡም ጨው ላይኖረው ይችላል ቅመሱት ብላ ልትሄድ ስትል ልጄን እኮ ድጋሚ አጣሁት፣ እንዲሄድ አልፈልግም ነበር፣ ነገር ግን ድጋሚ አጣሁት፣ የት ላግኘው ይላታል። ዝም ብላው ትሄዳለች። በሌላ በኩል ፌሰል እዚህ ጋር እየሄደ እያለ አሊም ያገኘዋል። አሊም ፌሰል ብሎ ሊያናግረው ሲል ላናግርህ አልፈልግም፣ ላወራ አልፈልግም። ለምንድነው እንደዚህ የምታደርገው? ለምንድነው ሻምፒዮን የምታናድደው? ለምንድነው የጠፋኸው? ይለዋል። በጣም እንደምትወደው አውቃለሁ። ይኸውልህ አንተ ስለዚህ ምን የምታውቀው ነገር የለም። እሺ ፌሰል መናደድ የለብህም ይለዋል። ፌሰል ሁሉንም አውቃለሁ። በቃ እሱ ብቻውን መሆን አይፈልግም። በጣም ይወድሃል። በጣም እንደሚወድ ነግሮኛል። በጣም አዝኗል። በጣም ከፍቶታል። አንተ ማትሄድ ከሆነ እኔ እሄዳለሁ ወደ እሱ ጋር ይለዋል። እሺ በቃ እሄዳለሁ ይለውና ፌሰልም ወደ ቤቱ ይሄዳል። አሊም ግራ በመጋባት ትንሽ ያብሰለስልና ወደ እነ ሳሂን ቤት ይሄዳል። ሌላ በኩል እነ ደሬን እነ ተኪን ወደ ኮንሰርቱ እየገቡ ነው። ተኪን ዛሬ በጣም ደስ ብሎኛል፣ ሁሉም ነገር ወደ ነበረበት ተመልሷል እያለ ወደ ውስጥ ይገባል። ከዛም ደሬን እዚህ ጋር ቆም ትላለች። ከኋላም ከእናቱ ጋር ዩጌት ይመጣል። ሰላም ቀድመሽ መተሻል አይደል? በጣም ይቅርታ ይላትና ካጠገቧ ይቆማል። የውጊት እናትም እንዴት ነሽ? እንኳን ደህና መጣሽ፣ ትወጂዋለሽ ብዬ ተስፋ አድርጋለሁ ኮንሰርቱን ትላትና ተጫወቱ ብላ ጥላቸው ትሄዳለች። ደውንም ወደ ደሪን ጋር ጓደኞቻችን ይመጣሉ። ኦ አሁን ተመልከት እንዴት ውብ እንደሆኑ በጣም አምሮባችኋል ይሏቸዋል። እቺ ሴት ዛሬ የፍቅር ጓደኛ የማገኝበት ቀን ነው፣ ሁሉንም ሰው አስሰዋለሁ ትልን። ኦ ስለ ዘፈንሽ ሰምቼ በጣም አሪፍ ዘፈን ነበረ፣ በጣም ደስ ይል ነበር ትላታለች። ደሪን የዛን ሰዓት ወደ ጊት ትዞርና እርግጠኛ ነኝ አንተ ነግረሃት ነው አይደል ትለዋለች። ዩጊት ዝም ብሎ ይመለከታታል። ደሪን ዞር ትልና ውጊት ነው አይደል የነገረች ትላታለች። አይ አይደለም፣ ከጋዜጣ ላይ ነው ያነበብኩት፣ ጋዜጣ ላይ ነው ያየሁት ትላታለች። ደሪንም ለእናንተ ጊዜ እንስጣችሁ ትላቸዋለች። ዩጊትም በቃ እኛ ትንሽ ወደዛ መሄድ እንፈልጋለን ይሏቸውና ጥለዋቸው ይሄዳሉ። ዩጊት ስለመጣሽ በጣም ደስ ብሎኛል። ደሪን ብመጣ ምንም የተለወጠ ነገር የለም። ቆይ ስለተቀየርሽ አባትሽ እንደተቀየርሽ ነው የሚያውቀው። እሺ አሁን ምን ልበለው ይላታል። መስማት እንደጓጓ እርግጠኛ ነኝ። ደሪን አንቺን ለማግኘት በጣም ከባድ እንደሆነ አውቃለሁ። እኔ የምልሽን ነገር ከቁም ነገር አለመውሰድ የለመድኩት፣ ግን አንቺ እኔም ለመረዳት ብዙ ዘግይተሻል። እኔን እስካሁን ድረስ አላወቅሽኝም እያለ እያለ ያ ሰው የሚያስፈራራው ሰው በርቀት ይተያያሉ። ሰዓቱንም ያሳየዋል። ጊዜ እያለቀ ነው ይለዋል። በጣም ይደነግጣሉ። ጊት ሰዓቱ ጊት ቆይ ትንሽ ጠብቂኝ ሽንት ቤት ሄጄ ልምጣ ይላትና ወደ ሽንት ቤት ይሄዳል። በሌላ በኩል በልኪንና ተኪን ወደ ደሪን ጋር ይመጣሉ። የአስሊ እናት ወደ እነ ደሪን ትመጣና ሰላም ዘገየሁ መሰል፣ እዛ እኮ አስሊ ጋ ሄጄ ነበረ አብረን እንመጣለን ብዬ ነበር። ነገር ግን ባልና ሚስቶቹ ብቻቸውን መሆን ይፈልጋሉ እና ጥያቸው መጣሁ ብላ አስቀንታታ ደሪንን ትሄዳለች። በሌላ በኩል ሽንት ቤት ውስጥ ውጊት እየታጠበ እያለ ሶስት ሰዎች ይመጡና እንቅ ያደርጉታል። በጣም ይደነግጣል። አንደኛው ከፊት ለፊት ይዞርና ስማ፣ የተሰጠ ጊዜ እንዳለቀ ረሳኸው እንዴ? ምን እየጠበክ ነው? ጅሎችን መስላለን እንዴ ስታይን? በዛ ላይ ደግሞ እጮኛ በጣም ታምራለች እባክህ ይሉታል። ውጊት እገልሃለሁኝ ከእሷ ላይ ዓይንህን አንሳ ይለዋል። አይ ችግር የለውም ለማንኛውም አንተ የምንልህን ካመጣ ምንም ነገር አይፈጠርም፣ ልቀቁት ሂድ ይሏቸውና ይለቁታል። ዩጊት በጣም ይናደዳል፣ በጣም ይጨነቃል። በሌላ በኩል አሊ ወደ እነ ሳሂን ቤት እየመጣ ነው። ወደ በሩም ይጠጋል። ሌላው ሰው ከኋላ እግሩ ብቻ የሚታይ ሰው ተከትሎታል፣ ይመለከተዋል። አሊ በሩን ሊቆረቁር ይልና እንደገና ያብሰለስላል። ሰውየው ተመልሶ ይሄዳል። አሊም ሊቆረቁር ካለ በኋላ ተመልሶ ይሄዳል። በሌላ በኩል ዩጊት ወደ እናቱ ጋር ይመጣል። እማዬ በጣም ፈርቻለሁኝ፣ እያስፈራሩኝ ነው፣ በቃ ቤቱ መሸጥ አለበት ይላታል። እናቱ ምን የማይሆን ነገር ነው የምታወራው፣ ቤቱ አይሸጥም። ቆይ ሌላ መንገድ የለም? ጊዜ አይሰጥም? ስንት ጊዜ ነው ያለህ? ትለዋለች። እማዬ ምንም ጊዜ የለኝም፣ ምንም አማራጭ የለም። ብዙ ነገር አደረኩ፣ ብዙ ገንዘብ ፈለግኩ፣ አላገኘሁም። የግድ ቤቱ መሸጥ አለበት እያላት እየተጨቃጨቁ እያለ ተኪን ይመጣል ወደ እነሱ። ተኪንም እዚህ ምን እያደረጋችሁ ነው? ወደ ውስጥ አትገቡም እንዴ ይለዋል። እሺ እሺ እንገባለን እንገባለን ብለው ተያይዘው ወደ ውስጥ ይገባሉ። በሌላ በኩል አሊ እዚህ ካፌ ውስጥ ገብቶ ብቻውን ማንም ሰው የለም። አንዴ መጠጥ ይጠጣና ዝም ብሎ ይተክዛል። ሰውየው ይመጣና ብርጭቆውን ያነሳል። ጃኬቱን ያነሳና ወደሱ ይሄዳል። ሰውዬ እኔ እኮ ቤት አለኝ መሄድ አለብኝ፣ ተነሱጣ ይለዋል። አሊም እሺ በቃ መልካም ምሽት ይለውና ይወጣል። በሌላ በኩል ሳሂን ተኝቷል። ራኡፍም ተኝቷል። ሳሂን ግን እንቅልፍ አልያዘውም፣ በጣም ተጨንቋል። ወደ ወደ ይገለበጥና ብድግ ይላል። ይሄድናም ከዚህ መስኮት ብቅ ብሎ ግራ ቀኙን ላይ ሲሞክር ከኋላ ማንጅራቱን ይመታዋል።
ሳሂንም እዚህ ጋር ይዘረራል። ራኦፍ ድምፅ ይሰማና ሻምፒዮን ሻምፒዮን ቢልም ማንም ሊመልስለት አልቻለም። ሰውየው ጋዝ እያርከፈከፈ ነው። ራኦፍም አሁንም ሻምፒዮን እያለ ይጠራል። አልመልስለት ሲለው ይነሳል። አልጋው ላይ ተነስቶ እየሄደ እያለም ሰውየው እሳቱን ለኩሶ በመስኮት ዘሎ ይሄዳል። ራኦፍም ምን እየተፈጠረ ነው እያለ በሩን ከፍቶ ሲወጣ እሳቱን ያዋል። ሻምፒዮን ሻምፒዮን እያለ እየተጣራ በሩን ከፍቶ ወደ ውጭ ይወጣል። ነገር ግን ሻምፒዮን የለም። ተመልሶ ወደ ውስጥ በእሳት ውስጥ ይገባል። ሻምፒዮን እያለ ይጣራል። ሻምፒዮንም ራሱን ካሳተበት ይነቃና እየሮጠ ራኦፍን ይዞት ወደ ውጭ ይወጣል። ደህና ነህ ደህና ነህ ይለውና ደህና ነኝ እኔ፣ እባክህ እሳት አደጋ ቶሎ እንዲያድኑ ጥራቸው እያለው እያለ ትዝ አለው የአሊና የሱ ፎቶ ውስጥ ሊቃጠል ነበርና እሱን ለማምጣት ተመልሶ ሳሂን ወደ ውስጥ ይገባል። ራኦፍም ሻምፒዮን እባክህ አትግባ እባክህ እያለ ቢለውም ወደ ውስጥ በእሳት ውስጥ ተሽሎክልኮ የእሱንና የአሊን ፎቶ ከመሳቢያ ውስጥ አውጥቶ ከጃኬቱ ከእጀታው ስር ያስገባና ተመልሶ ሊወጣ ስል ቁም ሳጥኑ ላዩ ላይ ይወድቅበታል። የዛን ሰዓት ሳሂን እዚህ ጋር ወድቆ ይቀራል። በሌላ በኩል አሊ ወደ አስሊ ቤት ይመጣል። በሩንም ሲቆረቁር አስሊ ትከፍተዋለች። አሊ ብላ ሮጣ ትጠመጠምበታለች። አትመጣም ብዬ በጣም ፈርቼ ነበር፣ አኩርፈኛል ብዬ ነበረ፣ በጣም ይቅርታ አድርግልኝ ትለዋለች። አሊም አዎ ሌላ መሄጃ ቦታ ስለሌለኝ ነው የመጣሁት ወደዚህ እያላት እያለ ጩኸት ይሰማሉ። እባካችሁ እያሉ ሲጮሁ ይሰማሉ። አሊም ዞር ሲል ሲጮህ ሰማ እየሮጠ ይሄዳል። ሁሉም ሰው ተከትሎት እየሮጡ ይሄዳሉ። ራኦፍ ሻምፒዮን ሻምፒዮን እያለ ይጮኻል። የደረሰው ሰው ሁሉ ሊያድንለት አልቻለም። እሱንም ይይዙታል። በጣም እየጮኸ ነው። እባካችሁ እርዱን፣ እባካችሁ ሻምፒዮን ውስጥ ነው እያለ ቢጮህም ማንም ሰው ደፍሮ ወደ ውስጥ ሊገባ አልቻለም። አሊ ግን እየሮጠ ነው። አሊ ይደርሳል። አሊ ሲደርስም ራኦፍ እባክህ አሊ ሻምፒዮን ውስጥ ነው አድነው ይለዋል። እየሮጠም አሊ ወደ ውስጥ ይገባል። ቤቱ እየተጠርማመሰ ነው። ሳሂንም እዚህ ነኝ ይለዋል። አሊም ሄድና ከላዩ ላይ ቁም ሳጥኑን ያነሳለታል። የዛን ሰዓት ራሱን ይስታል። ሻምፒዮን ሻምፒዮን ቢለውም ራሱን ይስታል። ያዝለውና ሲወጣ ቤቱ ይጠረማመሻል። ከውጭ ያለው ሰው በድንጋጤ ራኦፍም ይወድቃል። ነገር ግን አሊ አዝሎት አባቱን ይወጣል። ከዚህ ቦታ ላይ ሲያሳርፈውም ፎቶውን ከእጀታው ስር ያየዋል። ፎቶውን ሲያየውም የእሱና የአባቱ ፎቶ ነው። አሊ በጣም ያዝናል። አባዬ ምንም እንዳትሞት እንዳትሞት መሆን የለበትም እንዳታደርገው እንዳትሞት እያለ ፊቱን ይዞ ይነቀንቀዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 19 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜ ተመኘሁላችሁ።